ሰው መንፈሳዊ ህይወቱ እንዲቀንስ አይፈልግም። የጸሎት ህይወቱ እንዲቀንስ አይፈልግም። የቃል ህይወቱ እንዲቀንስ አይፈልግም። ማንም ሰው መንፈሳዊ ነገሩ down እንዲሆን አይፈልግም። መንፈሳዊ ህይወት down የሚሆነው infirmity ይባላል። Infirmity ወይም ደግሞ ድካም ይባላል። ድካም መንፈስ ነው። ኢየሱስ እኮ ያችን ሴትዮ መጣና፣ ጎባጣ ነች እኮ፣ church ትመላለሳለች እኮ፣ faithful ነች እኮ። መጣና ጀርባዋን ነካው። ለምን ፈወስካት እንዴ? እቺ የአብርሃም ልጅ ሆና በድካም መንፈስ ሰይጣን እንዴት አርጎ እንዳሰራት ይላል። እዛ ያን ሁሉ ዘመን ለካ እሷ በሰይጣን ታስራ ነው ጎብጣ ያለችው። It was the devil። እዛ ያሉ ሰዎች የቤተ ክርስቲያን አገልጋዮች ሁሉ አላወቁም። እነሱ ሐኪም ቤት ሂጂ ነው የሚሏት፣ በሰንበት ደግሞ እንዳትሄጂ ይሏት። ዶክተር ኢየሱስ መጣና በሰንበት ላይ ድካሟን ያንን ሰይጣን መቀለያዋ ላይ መታው። ዛሬ የድካም መንፈስ ይጠረጋል። መንፈስ ድካማችንን ያግዛል ይላል። ከዛ ቀጥሎ እንዴት እንድንጸልይ እንኳን አናውቅም ይላል። ለካ ድካሙ ያለው የጸሎት ህይወት ላይ ነው እንጂ መብላት ላይ፣ መጠጣት ላይ፣ መስራት ላይ፣ ትዳር ላይ፣ ምናምን ነገር ላይ አይደለም። ሴጣን ያንተን ቤት መጥቶ attack የሚያደርገው ቤት ውስጥ እኮ አይኖርበት፣ አይፈልግም እሱ። ብራችንን ሴጣን መጥቶ ለምን attack የሚያደርገው? ብራችንን እኮ እሱ አይገዛበት። ዋና ዓላማው የዲያብሎስ ምንድን ነው? ፋይናንሳችንን ከነካ ፋይናንሳችን ላይ ልባችን፣ ሀሳባችን ስለሚወሰድ attention ኣችንን distract አደረገ። ለዛ ነው he comes to kill, to steal, to destroy, destroy, destruction፣ መንገድ ማስቀየር፣ ጎዳና ማስቀየር፣ ሲስተመኛ እንድንሆን፣ የስጋ አሰራር እንድንገባ ዋና ዓላማው ሌላ ነገር አይደለም። ሰው ላይ ሰይጣን በሽታ ሲያስቀምጥ እሱ ጤነኛ ይሆን። ዓላማው ምንድን ነው? እግዚአብሔር ላይ ያለ እምነት እንዳይሰራ down ማድረግ ነው። ሰው ሲታመም እንደፈለገ መጸለይ አይችልም። ሰው financially attack ሲደረግ እንደፈለገ መጸለይ አይችልም። ሰው ትዳሩ ሲመታ፣ ልጆቹ ነገሩ በሰይጣን እንደፈለገ መጸለይ አይችልም። እሳት አይደለም praise God ብሎ እዚህ church አይመጣም። የእግዚአብሔር ቃል ግን እንደዚህ ነው። መንፈስ ድካማችንን ያግዛል። Holy Spirit ከኔና ከእናንተ ጋር ያለው ድካማችንን ሊረዳን፣ ከድካም ሊያወጣን ነው። ጉልበት ሊሰጠን ነው። ኃይለኛ ሊያደርገን ነው። ዛሬ በጌታ በኢየሱስ ስም ድካማችሁ በመንፈስ ቅዱስ ይነሳል። ድካማችሁ በመንፈስ ቅዱስ ይነሳል። ድካማችሁ በመንፈስ ቅዱስ ይነሳል።